በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያለና የነበረ ደግሞም የሚመጣ ሁሉ በእጁ ያለ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ለሆነ ለእግዚአብሔር ለአምላካችን ክብር ይሁን። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን እላለሁ። ዛሬ የማነሳው የትምህርቴ ርዕስ ደብረ ዘይት ወይም የጌታ የኢየሱስ ክርስቶስ ዳግመኛ መምጣት የሚል ነው። በዐቢይ ጾም ውስጥ ካሉ 8 እሁዶች በመካከል ላይ የሚገኘው ደብረ ዘይት በመባል የሚታወቀው ይህ እሁድ አክብረናል። ደብረ ዘይት ማለት የዘይት ተራራ ማለት ነው። ነገር ግን ደብረ ዘይት ተብሎ የታሰበበት ምንድነው? ደብረ ዘይት በተባለው ተራራ ላይ ተቀምጦ ኢየሱስ ክርስቶስ ስለ ዓለም መጨረሻ ያስተማረበት ነው። ታሪኩን በማቴዎስ ወንጌል ምዕራፍ 24 ላይ፣ በማርቆስ ምዕራፍ 13 ላይ እንዲሁም በሉቃስ ወንጌል ምዕራፍ 21 ላይ እናገኘዋለን። የኢየሱስ ክርስቶስ ዳግመኛ መምጣት። ዳግመኛ ያልነው ቀድሞ በግ ሆኖ ደካማ ሆኖ ሊታረድ፣ ሊሰቀል፣ ሊሞት መጥቷል። ነገር ግን ሁለተኛ ግን ሲመጣ በግ ሆኖ ሳይሆን ይመጣው አንበሳ ሆኖ ይመጣል። እንደ አንበሳ ሆኖ ይመጣል። እንግዲህ በግ ሆኖ መጣ ስንል የዋህነትን፣ ደካማነትን ለማሳየት ነው። መስዋዕት መሆኑን ለማሳየት ነው። አንበሳ ሆኖ ይመጣ ግን የሚያስፈራ በታላቅ ግርማና ክብር ይመጣ ነው። ለዚህ ነው ዮሐንስ በራእይ ምዕራፍ 1 ላይ ዮሐንስ ራእይ ምዕራፍ 1 ብናነብ እነሆ ከደመና ጋር ይመጣል፣ የወጉት ሁሉ ያዩታል፣ ፍጥረት ሁሉ እሱን አይቶ ዋይ ዋይ ነው የሚለው፣ ይጨነቃል፣ ወዴት እንግባ ይላሉ። ክብር ለዘላለም ለኢየሱስ ክርስቶስ ይሁን። ለመነሻ ማድረገው ከማቴዎስ 24 ላይ ያለውን ከቁጥር 1 ጀምሬ አነባለሁ። ማቴዎስ 24 ከቁጥር 1 ጀምሬ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ይላል። ክብር ለእግዚአብሔር ይሁን። እስከ ቁጥር 14 ያነበብኩት ማቴዎስ 24። ጌታ ኢየሱስ ከመቅደስ ወጥቶ የሄደው ተደስቶ አልነበረም። ማቴዎስ ምዕራፍ 23ን ስንመለከት ፈሪሳውያንና ጸሐፍትን በግልጽ የገሰጸበት የነቀፈበት፣ እናንተ ግብዞች፣ እናንተ እውሮች፣ እናንተ አስመሳዮች፣ እናንተ ባማረ ባጌጠ የተሰራችሁ መቃብሮች በማለት ተናግሯቸዋል። ለምን ወይ እነሱ አይገቡ ወይ ሌላው አያስገቡ። ከዚህ በኋላ ተናዶ አዝኖ በመንፈሳዊ በተቀደሰ ቁጣው መቅደሱን ጥሎ ወጣ። ሲወጣም ያላቸው ምን ነበረ? ከዚህ በኋላ ደግማችሁ አታዩኝም፣ በጌታ ሲመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታገኙኝም አለ። በዚህ ተቆጥቶ መቅደሱን ለቆላቸው ሲወጣ ነው ስለ መቅደሱ ማማር ደቀ መዛሙርቱ ሊነግሩት የፈለጉት። ምን ቢያምር ቤተ መቅደሱን ሄሮድስ አሰርቶት እንደነበረ ረጅም ዓመት እስኪፈጅ ድረስ ዋጋ ከፍሎ አሰርቶት እንደነበረ መጽሐፍ ቅዱስ ታሪክ ይነግረናል። እና የሚፈርስ አይመስልም። ሄሮድስ ለ46 ዓመት እያሳመረ ሰርቶታል። በወርቅ በነጫጭ ድንጋዮች በከበረ ዕንቁን የሰራው። ስለዚህ ከርቀት ሲታይ ደምቆና ከፍ ብሎ የሚታይ የሚፈርስ የማይመስል ነበረ እና እንዲህ የተዋበና የሚፈርስ የማይመስል የነበረውን ቤተ መቅደስ ጌታ ግን ምን አለ? ይፈርሳል አላቸው። እነሱ ሲያደንቁ አየኸው በጣም ሲደንቅ ሲሉት፣ እሱ ግን ድንጋይ በድንጋይ ላይ ይፈርሳል አላቸው። ዛሬ የምናየው ደምቆ ገኖ ከፍ ብሎ የምናየው ነገር ሁሉ ነገ ይፈርሳል። እግዚአብሔር መንግሥት ሲመጣ በዚህ ምድር ላይ የሚቆም ጸንቶ የሚገኝ ምንም የለም። የከበረ ከፍ ያለ ትልቅ የገዘፈ የምንለው ሁሉ ይጠፋል። ወገኖቼ ዛሬ ዓይናችንና ልባችንን የጌታን መምጣት እንዳያይ የጋረደው ምን ይሆን? የዓለም ውበቷ ይሆን? አዎ፣ ዓለም ሲያዋት የምታልፍ የምትፈርስ የምትጠፋ አትመስልም። ግን ጌታ ብሏል ይጠፋል። በጴጥሮስ መልእክት ላይም ተናግሯል እኮ አዲስ ሰማይና አዲስ ምድር ይመጣል። ይሄ ግን ኃጢአት የነገሰበት አሮጌው ሰማይና ምድር ግን በእሳት ተቃጥሎ ይጠፋል፣ በእሳት ተቃጥሎ ያልፋል ብሏል። ሰይጣን ከሚዋጋቸው መሰረታዊ ክርስትና አስተምህሮቶች፣ መሰረታዊ ክርስትና አማዶች አንዱ የጌታ መምጣት የትንሣኤ ሙታንን ነው። እቺ ምድር እንደማታልፍ የሚሰብከን ሰይጣን አለ። ሐሰተኛ የክህደት ትምህርት አለ። እዚቹ ምድር ላይ እንደምንኖር ሲያስተምሩ ሰዎች ሰምታችሁ ይሆናል። ቃሉ ግን ይላል ሰማይና ምድር ያልፋሉ ነው የሚለው። በታላቅ ቁጣ ያልፋሉ፣ በጌታ ቁጣ ያልፋሉ፣ በእሳት ተቃጥለው ያልፋሉ። ነገር ግን ጽድቅ ያለችባት መከራና ችግር ኃጢአትና ርኩሰት የሌለባት አዲስ ሰማይና አዲስ ምድር ይመጣል። ዮሐንስ ራእይ ምዕራፍ 21 ላይ ዮሐንስ ራእይ ምዕራፍ 21 የሚነግረን ይሄ ነው። ያየው በራእዩ ምንድን ነው? ከሰማይ ለባሏ እንደተዘጋጀች የምታምር ሙሽራ ሰማይቷ ኢየሩሳሌም ከሰማይ ስትወርድ አየሁ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ሰማይቷ አዲሲቷ ኢየሩሳሌም አዲስ ሰማይና ምድር አየሁ እንዳለ የእግዚአብሔር ሰው አዲስ ሰማይና ምድር ይመጣል። ይሄኛው ግን ያልፋል። ፊተኛው ምድር በንፍር ውሃ እንዳለፈ፣ ፊተኛው ዓለም በንፍር ውሃ እንዳለፈ፣ አሁን ግን ዳግም ላይመለስ አሁን ያለንበት ዓለም ያልፋል። ስለዚህ አይድነቃችሁ፣ አዎ አትደነቁ አላቸው። ሐዋርያቱ ተደንቀው ነበረ በመቅደሱ ግርማና ማማር። አይድነቃችሁ፣ ምን ይሆናል? ያልፋል፣ ይፈርሳል፣ ይጠፋል። ጌታ ይህን ሲናገር በቅርብ በ70 ዓመተ ምህረት የተፈጸመውን የኢየሩሳሌምን መፍረስ ሲያመለክት፣ ፍጻሜው ግን ሙሉ ፍጻሜው የሚያመለክተው ደግሞ የጌታን መምጣት የዓለምን ፍጻሜ ነው።
በግልጽ የነገራቸው በ70 ዓመተ ምህረት ሆኗል። ኢየሩሳሌም ፈርሳለች፣ ወዮላችሁ ብሏቸዋል። ልሰበስባችሁ ፈልጌያለሁ፣ እምቢ ብላችኋል። ቤታችሁ የተፈታ ሆኖ ይቀርላችኋል፣ ልጆቻችሁ ይሞታሉ፣ እርጉዞቻችሁ ይቀደዳሉ ያለው በ70 ዓመተ ምህረት ጥጦስ ኢየሩሳሌምን በወረረ ጊዜ ተፈጸመ። በዛን ጊዜ ጌታ እንደተናገረው እነሱ ሳያውቁት ደሙ በእኛና በልጆቻችን ላይ ይሁን እንዳሉ የሰው እግር በደም እስኪሸፈን ድረስ የኢየሩሳሌም ጎዳናዎች በደም ጎርፍ ተሞሉ። ጌታን አልቀበልም ማለት፣ ጌታን ድምፅ አልሰማም ማለት የሚያስከትለው ይሄ ነው። ዛሬ በደጅ ሆኖ በፍቅር ይጠይቃል፣ ያንኳኳል። እሺ ብሎ ማስገባት፣ በሱ ጉዳይ ማረፍ ትልቅ ጥበብ ነው። እምቢ ማለት ደግሞ ቁጣውን መቀበል ነው። ስለዚህ ዘመን ፍጻሜ መሆኑ ስለገባቸው መቼ ነው አሉት። መቼ ነው? መቼ ይሆናል? ምልክቱስ ምንድን ነው አሉት። አዎ በእርግጥ የዓለም መጨረሻ የመጨረሻዋ ቀን አትታወቅም። የምናየው ምልክቱን ነው። ምልክቱ ደግሞ ለሐዋርያት ተነገረ እንጂ ዛሬ ምልክቶቹ በሙሉ ታይተው እንዳለቁ ልናስተውል ይገባናል። ምንድን ነው የቀረው? እዚህ ቁጥር 15 ላይ ማቴዎስ 24 ቁጥር 15 ላይ የጥፋት ርኩሰት እሱ ብቻ ነው የቀረው። በተቀደሰው ቦታ የሚቆመው እኔ መሲህ ነኝ፣ እኔ አምላክ ነኝ የሚለው የጥፋት ልጅ አውሬው የተባለው የዲያብሎስ የዘንዶ መልእክተኛ ሐሰተኛው መሲህ ሐሰተኛው ክርስቶስ መገለጥ ብቻ ነው የቀረው። ከተነገሩት በማቴዎስ ወንጌል ምዕራፍ 24 ከተነገሩት የቀረ ምልክት ምንም የለም። ምን ያህል ነቅተናል ነው? ከልጅነታችን ዘመን ጀምሮ መጽሐፍ ቅዱስ እንኳን ባናነብ ፍካሬ ኢየሱስ እየተባለ ትንሽ መጽሐፍ እያነበብን አድገናል። ስለዚህ ኢየሱስ እንደሚመጣ ተነግሯል። ወገኖቼ እዚህ ማቴዎስ ወንጌል ላይ ጌታ በወንጌል ከገለጻቸው ያልተገለጸ ይቅርታ፣ ያልተፈጸመ ምልክት የለም። ታዲያ ምንድነው የምንጠብቀው? ራብና ችግር፣ መከራና ጦርነት ነው። በዝቷል፣ በዝቷል። ወገኖቼ ጦርነት የየዕለቱ ሰበር ዜና ነው። አደጋዎች፣ የተፈጥሮ አደጋዎች፣ ወንጀል፣ አመፅና ርኩሰት የየዕለቱ ሰበር ዜና ነው። ድሮ ሰበር ዜና ተብሎ ሲነገረን breaking news ሲባል ደስ የሚያሰኝ ነገር ነው። ዛሬ ግን ሰበር ዜና ተብሎ ከመጣ የሚመጣው አደጋ፣ ጦርነት የሚያስጨንቅ ነገር ነው። ስለዚህ እነኚህ ሁሉ ሆነዋል። ሐሰተኛ ነቢያትና ሐሰተኛ ክርስቶሶች በዝተዋል። በእግዚአብሔር ስም በክርስቶስ ስም መነገድ በዝቷል። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። የምናየው ነው በቅርብ በሩቅ። ቅዱሳን እግዚአብሔር ሰዎችን ክርስቲያኖችን ማሳደድ፣ ወንጌል የያዙ ሰዎች መጠላት፣ ለእውነት የቆሙ ሰዎች መጠላት፣ ወንጌልን መጥላት፣ የእግዚአብሔር አገልጋዮችን መግደል፣ ማረድ፣ ማሳደድ የሚታይ በግልጽ የሚታይ ነው። ስለዚህ ምልክቶቹ በሙሉ ተፈጽመዋል፣ ታይተዋል። ታዲያ ጌታ እንደሚመጣው ቀን ተዘጋጅተናል ወይ? ምንድነው የምንጠብቀው? የምንጠብቀው ምንድን ነው? ፍቅር ይቀዘቅዛል? አዎ ታይቷል። በቃ እያየን እኮ ነው። ፍቅር አይደለም በዓለም ውስጥ በሚያምኑ ሰዎች በእግዚአብሔር ፍቅር በክርስቶስ ፍቅር በዳኑ ሰዎች መካከል እንኳን ፍቅር ቀዝቅዟል። ፈጽሞ የለም አይደለም። የብዙ ሰዎች የብዙዎች ፍቅር ግን ቀዝቅዟል። መፍትሄው እስከ መጨረሻው የሚጸና እስከ መጨረሻው መጽናት ነው። እስከ መጨረሻው መቆም ነው የሚገባው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ የጌታ መምጣት ቀርቧል። ዝም ብለን የምናስበው ሳይሆን ደብረ ዘይት ጌታ ይመጣል ነው። በወንጌሉ ከመነበቡ በፊት የሚነበበው ምስባክ ተብሎ ከመዝሙረ ዳዊት ላይ የሚነበበውም ይህን ነው የሚያመለክተው። እግዚአብሔር በገሃድ በግልጥ ይመጣል፣ እሳት በፊቱ ይነዳል ነው የሚለው የዕለቱ ምስባክ። እግዚአብሔር በገሃድ በግልጽ ምን ይሆናል? ይመጣል፣ እሳት በፊቱ ይነዳል ነው የሚለው። ታዲያ በዚህ በእሳት እንደ እሳት በሚባላ አምላክ ፊት መቆም የሚቻለው እንዴት ነው? ዛሬውኑ እመጣለሁ ወዳለ ያለው እመጣለሁ ብሎ መጥቶ ያዳነን ቃሉን የጠበቀውን ጌታ አሁን ዳግመኛ መጥቼ ወስዳቸዋለሁ ብሎ ስላለን ወደ እርሱ መጠጋት ብቻ ነው መፍትሄው። ብዙ ነገሮች ጠላት በዘመናችን እያሳየን ነው። ኃጢአትን፣ እርኩሰትን፣ ከባድ መጥፎ ነገሮችን ሁሉ ጆሮአችን ለምዶታል። ማስጠንቀቂያ የሆኑት ነገሮች ሁሉ ዛሬ ለኛ ለጆሮአችን እንድንለምዳቸው ነዋል። ጦርነት ለምደነዋል። በቃ ቀላል ዜና ነው ለኛ። ነገር ግን ላስተዋለ ክርስቲያን ማስጠንቀቂያ ነው። ንቁ ነው። ንቁ ሲነገር ስለ ቀኑ መምጣት ምልክት ሲነገር ምን ተብሏል? ሌባ የሚመጣበት ሰዓት አይታወቅም። ቢታወቅማ ባለቤት ንብረቱ ይጠብቅ ነበረ። ነገር ግን ሰዎች እንቅልፍ ይጥላቸው በውድቅት በአንደኛው ሰዓት ሌባ እንደሚመጣ ንብረታቸው እንደሚወርስ ባዶ እንደሚያስቀራቸው እናንተም እንዲሁ ድንገት ጌታ መጥቶ ሜዳ እንዳትቀሩ ምን በሉ? ንቁ ተብሏል። ንቁ፣ ከመዘናጋት ውጡ። ለእርጉዞች ለሚያጠቡ ወዮላቸው ይላል። እርጉዝ ያለው ሰው ወይ ደግሞ ሕፃን በማህፀኗ የያዘችን ሴት ማለቱ አይደለም። ምክንያቱም ልጅ መውለድ በረከት እንጂ እርግማን አይደለም። ስለዚህ ለእርጉዞች ወዮላችሁ ካለ እርግዝና መውለድ በረከት ነው። በመውለድ ትባረካለች ነው የተባለው እና ስለዚህ መውለድ በረከት ከሆነ እዚህ ጋር እርጉዞች ያለው ሌላ ትርጉም አለው ማለት ነው። ኃጢአትን አርግዘው አመፃን በውስጣቸው ይዘው ያላወጡ ያልጣሉ ኃጢአትን በውስጣቸው የተሸከሙ ሰዎች ነው። ለኃጢአት ለያዙ ሰዎች ወዮላቸው። ኃጢአትን ለሚያጠቡ ከሕይወታቸው ኃጢአትን መቁረጥ ላቃታቸው ለሚያባብሉ ለነሱ ወዮላቸው ነው። በመንፈሳዊ ሕይወታቸው በእግዚአብሔር ቃል ተረግዘው ላልተወለዱ መወለድን በእግዚአብሔር ቃል ማደግን ላልወደዱ ወይ ደግሞ ገና ጡጦ እንደሚጠባ ሕፃን መንፈሳዊ እድገትን ላልተቀበሉ በመንፈሳዊ ሕይወት ጨቅላ ለሆኑ ወዮላቸው ይላል። መሮጥ፣ መሸሽ፣ ማምለጥ በማይቻልበት ሽሽታችሁ በክረምት ወይም በሰንበት እንዳይሆን ይላል። ክረምት አይመችም፣ በማይመች ሁኔታ እንዳንገኝ፣ በሰንበትም እንዳይሆን ያለው ምንድነው? ክረምትም ለእንቅስቃሴ አይመችም፣ ዝናቡ አለ። ሰንበትም በአይሁድ ሕግ ሰንበት ብዙ መሄድ አይፈቀድም። ስለዚህ መንቀሳቀስ በማይችልበት፣ ንስሐ መግባት በማይቻልበት፣ የእግዚአብሔር ቃል ሰምቶ መመለስ በማይቻልበት ሁኔታ ውስጥ እንዳትያዙ ነው። እንዳትያዙ፣ እንዳትያዙ፣ ሁሉ በማይገኝበት ሰዓት እንዳትያዙ ተጠንቀቁ ነው ያለው። መከራው ከባድ ነው። የጌታ መምጣት አብሮት ተከትሎ የሚመጣው መከራ ከባድ ነው። ማንም ሰው አይችለውም። ለተመረጡት ባያጥር ኖሮ ነው የሚለው ጌታ። በእርግጥ ጌታ ኢየሱስ ሲመጣ በምድር ላይ በሚኖረው መከራ ውስጥ የእግዚአብሔር ሰዎች እውነተኛ ክርስቲያኖች መጀመሪያ ቀድመው ይነጠቃሉ። አንደኛ ተሰሎንቄ ምዕራፍ 4 የሚነግረን አለ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 አካባቢ ጌታ ሲመጣ በታላቅ ክብር ሲገለጥ መጀመሪያ ከእሱ ጋር እሱን በማመን ያረፉ ያንቀላፉ ተነስተው አብረውት በመላእክት የመለከት ድምፅ ሰማያትን ሞልተው ይመጣሉ። እንዴት ደስ ይላል! ለዚህ ነው ሐዋርያው አሜን ማራናታ ጌታ ኢየሱስ ሆይ ቶሎ ና ያለው። ቶሎ ና ልንል ይገባል። ናልኝ፣ አሳርፈኝ ልንለው ይገባል። በክብር በታላቅ የመለከት ድምፅ በመላእክት አጀብ ቀድመው የሞቱ ቅዱሳን ጋር ይመጣል። ደግሞም እሱን በመታመን የሚጠብቁ ደግሞ በምድር ያሉ ደግሞ ይነጠቃሉ። ከዚያ በኋላ መከራው ይቀጥላል። እግዚአብሔር ማስተዋል ይስጠን። ስለዚህ ከዚህ መከራ ከዚህ ችግር ለማምለጥ የሚቻለው የተመቸው ቀን አሁን እና እቺ ሰዓት እቺ ጊዜ ናት። እግዚአብሔር የተመሰገን እቺ ጊዜ ናት። ስለዚህ ቀኑን አውቀን ምልክቱን ተመልክተን ልንተጋ ይገባል። በኤፌሶ ምዕራፍ 5 ላይ ኤፌሶ ምዕራፍ 5 ላይ እኮ የሚለው አለ፣ አንተ የምተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም ያበራልሃል ይላል። ከሙታን ንቃ፣ የምተኛን አንተ የምተኛ ንቃ ካለ በኋላ ከሙታን ተነስ ይለዋል። ለክርስቲያን መኝታ ማለት ሞት ነው። ለምን? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ነው የሚለው። ስለዚህ ክርስቲያን ተኛ ማለት አለቀለት ማለት ነው። ስለዚህ ቀኖቹ ክፉዎች ናቸው፣ ቀኑ ቀርቧልና ቀኑን አይተ ምልክቱን አይተ ምን በል ንቃ ነው የሚለው እግዚአብሔር ቃል። ልነቃ ይገባናል። ሽልማት አለልን። ስለዚህ እንዳንዘናጋ ያስፈልጋል። ማቴዎስ 21 ላይ አዎ ስለ በቀኑ ጉዳይ ላይ ይቅርታ፣ ሉቃስ 21 ይቅርታ፣ ሉቃስ ምዕራፍ 21 ላይ የሚለው አለ። ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል። እግዚአብሔር ይመስገን። ጌታ ይመጣል፣ መምጫው ቀርቧል ብለን ደብረ ዘይትን ስናስብ፣ አዎ ሳንዘናጋ ሁል ጊዜ በጸሎት መትጋት ነው። ልባችሁ መጠጥ ብዛትና በስካር ይላል፣ ስለ ትዳር በማሰብ ይላል። መቼም መጠጥ እያለ ያለው ስካር እያለ ያለው ስለ አልኮል ስለሚያሰክር መጠጥ ማለቱ አይደለም። ምክንያቱም አትስከሩ ብሎ ያለ መስከርን በወይን ጠጅ መሞላትን ኃጢአት ነው ብሎ ያለ አምላክ ይህን ቃሉን የሰሙ ሰዎች ይህን ቃል የሚያምኑ ሰዎች ይሰክራሉ፣ ይጠጣሉ ማለት አይደለም። ስለዚህ ያለው ሌላ ነገር ነው ማለት ነው። በኑሮ ጉዳይ እንዳትሰክሩ ነው። ሞላም ያሰክራል፣ ሲጎልም ያሰክራል። ሲሞላ በምን ላድርገው እንዴ ልኑረው ያሰክራል። እንደዛ ሀብታም ባለጸጋ በጎተራዬ ሞላ፣ ሀብቴ ተተረፈረፈ፣ የት ልጨምረው፣ የአሁኑ ያምነው አላለቀም፣ አሁን ምን ላድርግ አለ። ኑሮ ብቻ ሲያስቡት ያሰክራል፣ ሲጎልም ያሰክራል። እንዴት አድርጌ ልሙላው፣ ኬንኬን ላምጣው፣ ያ እንዴት ላድርገው፣ ይሄ ሁሉ እንዳያሰክራችሁ አታስቡ፣ በኑሯችሁ ደስተኛ አትሆኑ እያለ አይደለም። ግን እነኚህ ነገሮች ጭንቅላታችሁ ላይ እንዳይወጡ ነው። ሰው እኮ የመጀመሪያው ፉት ሲል አይሰክርም፣ ቀስ እያለ ሲበዛ ነው። ስለዚህ የኑሮ ጉዳይ የዚህ ዓለም ሐሳብ ውስጣችሁ እየበዛ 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 መጥቶ ምን እንዳትሉ እንዳትሰክሩ፣ እንዳያሰክራችሁ። የሰከረ ሰው አእምሮ መቋጠር እንደማይችል፣ ወዴት እንደሚሄድ እንደማያውቅ፣ ሁሉ ነገሩ እንደሚረሳ እንዲሁ እናንተም ዘላለማዊ ነገራችሁን እንዳትረሱ በዚህ ዓለም ጉዳይ እንዳትያዙ ተጠንቀቁ ነው የሚለው። ልንበላ ልንጠጣ ለኑሯችን ልናስብ ይገባል፣ ግን አያሰክረንም። ሁሉን ጥለን እዚህ ዓለም ላይ አንንጠለጠልም። በመሳፍንት ምዕራፍ 13 ጀምረን የምንመለከተው ይቅርታ፣ መሳፍንት ምዕራፍ 6 መጽሐፈ መሳፍንት ምዕራፍ 6 ጀምረን ስለ ጌዲዮን እናነባለን። ጌዲዮን ምድያማውያን ለመዋጋት በወጣ ጊዜ ብዙ ሺህ ሰራዊት ተከትሎት ነበር። የፈራ ይመለስ ሲባል ከ32 ሺህ 22 ሺህ ተመለሰ። 10,000ም ይበዛል አለ፣ እግዚአብሔር ተዋጊ ስለሆነ። ስለዚህ ከ10,000ው ወደ ወንዝ ውሰዳቸውና እለያቸዋለሁ አለ። እንደ ውሻ መሳሪያውን ጥሎ ወንዝ ላይ የሚደፋውን መልስልኝ አለው። ነገር ግን መሳሪያውን ሳይጥል በእጁ እየጨለፈ የሚጠጣውን እሱን አስቀርልኝ አለው። በጣም የሚገርመው የማይፈሩ ቆራጦች፣ ለእግዚአብሔር ነገር የተዘጋጁ የመሰሉ 9700 ሰዎች፣ ነገር ግን እነሱ ልባቸውን የሚያቀልጠው ጦር ሳይሆን ወታደር ሳይሆን የዚህ ዓለም ነገር ልባቸውን ያሸንፋቸው ነበር ለካ። ስለዚህ ውሃ ሲያገኙ ጦር ሜዳ መኖራቸውን ረስተው መሳሪያቸውን ጥለው እንደ ውሻ ድፍት አሉ። ነገሩ የሚያረካው የትኛው ነው? መቼም ሰው በእጁ ጨልፎ ቢጠጣ ነው የሚረካው ወይንስ እንደ ውሻ ቢልስ በመላሱ ቢጠጣ ነው የሚረካው ብላችሁ የታወቀ ነው። በእጅ በመጨለፍ ቢጠጣ ነው የሚረካው። የእግዚአብሔር ነገር ሳይቀድም፣ የእግዚአብሔር ሐሳብ ሳይቀድም የምንጠጣው ሁሉ እማያረካ ነው የሚሆነው። ስለዚህ ያ ሁሉ ወታደር ተመለሰ። ወገኖቼ ዛሬም ይሄ ነው። የዚህ ዓለም ነገር እንዳያሰክራችሁ ሲባል መንፈሳዊ መሆናችንን፣ የሰማይ መንግስት ዜጎች መሆናችንን፣ ክርስቶስን የምንጠብቅ መሆናችንን ረስተን ቶሎ ባገኘነው ጉዳይ ድፍት ብለን፣ ለዓለም ጉዳይ ድፍት ብለን ስክር ብለን እንዳንገኝ፣ እንዳንዘናጋ፣ ተጓዥ መሆናችንን እንዳንረሳ፣ ጌታ አንድ ቀን እንደሚመጣ መሆኑን እንዳንረሳ፣ እንዳንሰክር ተጠንቀቁ ነው የሚለው የእግዚአብሔር ቃል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ጌታ ይመጣል። በመጣ ጊዜ ግን በውጪ እንዳንጣል፣ በደጅ እንዳንጣል ዛሬውኑ ተግተን ልንጠብቅ ይገባናል። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። አዎ ጌታ ኢየሱስ ይመጣል። ሊያሳርፈን ከዚህ ዓለም መከራ ሊገላግለን ይመጣል። በነገራችን ላይ ጌታ መምጫው ቀኑ አይታወቅም። ግን ጌታ ይመጣል ስንል ሁለት ነገር ነው። ወይ እሱ ይመጣል ወይ ደግሞ እኛ እንሄዳለን። ሁለቱም ፍጻሜ ነው። ጌታም ሲመጣ የዓለም ፍጻሜ ነው። እኛም ስንጠራ ለእኛ ፍጻሜ ነው። ምክንያቱም ሰማያዊ ነገራችን ለማስተካከል ሌላ እድል የለንም። ከሞት በፊት ብቻ ነው። ስለዚህ ከተጠራም በኋላ ስለ ሰማይ ነገራችን ለማሰብ እድል አናገኝም። እግዚአብሔር ማስተዋል ይስጠን። ጌታ ኢየሱስ ክርስቶስ በክብር ይመጣል። አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ቶሎ ናለን። ከዚህ ዓለም መከራና ችግር አሳርፈን። እግዚአብሔር ከሁላችን ጋር ይሁን። ሰላም።